ሰብአዊ ድጋፍ ለሚሹ ወገኖች የሚደረጉ ድጋፎችን በፍትሃዊነት በማድረስ የወገኖችን ችግር ማቃለል እንደሚገባ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አሳሰቡ። የገቢዎች ሚኒስቴርና ጉምሩክ ኮሚሽን በዋግኽምራ ብሔረሰብ አስተዳደር ለተፈናቀሉ ወገኖች የሚውል ከ53 ሚሊዮን ብር በላይ የሚያወጣ የአልባሳትና የምግብ ድጋፍም አድርገዋል። ስማቸው እሸቴ።
ንጹሐንን ከማሳደድ እስከ ሰብአዊና ቁሳዊ ውድመት የደረሰው የአሸባሪው የትግራይ ወራሪ ቡድን የጥፋት መንገድ በዋግ ሕዝብ ላይ ታሪክ ይቅር የማይለው በደል ፈጽሟል። እስካሁን በወረራ በያዛቸው የዋግ አካባቢዎች ሕጻናትና አረጋውያንን ጭምር በማንገላታት ከመኖሪያ ቀያቸው እያፈናቀለ ነው። በብሔረሰብ አስተዳደሩ የሽብር ቡድኑን ጥቃት በመሸሽ ከ65 ሺህ በላይ ወገኖች ተፈናቅለው በተለያዩ መጠለያዎች ይገኛሉ። የገቢዎች ሚኒስቴርና የጉምሩክ ኮሚሽንም ድጋፍ ለሚሹ ወገኖች የሚውሉ ምግብና አልባሳት ድጋፍ አድርገዋል። የገቢዎች ሚኒስትር አቶ ላቀ አያሌውና የጉምሩክ ኮሚሽነሩ ደበሌ ቃበታ ሰቆጣ ከተማ ተገኝተው ለአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ድጋፉን አስረክበዋል። የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ ዶክተር ስቡህ ገበያው አሸባሪው ትህነግ የዋግን ሕዝብ በማሳደድ አረመናዊ ድርጊት እየፈጸመ መሆኑን በድጋፉ ወቅት ገልጸዋል።
የዋግ ህዝብ ከዛሬ 50 ዓመታት ጀምሮ በኢትዮጵያና በትግራይ እንግዴ ልጅ በሆነው ትህነግ ሴራ በማናቸውም የልማት ስራዎች ወደኋላ ከቀሩት ህዝቦች አንዱ ነው። በተለይ ባለፉት 9 ወራት ከቀየው ተፈናቅሎ ለረሃብ እንግልትና ስደት ተዳርጓል። ይህ የትግራይ የእንግዴ ልጅ የሆነው ኢሰብአዊ ተግባር ሂትለር በጀርመኖች ላይ የፈጸመው ጅምላ ጭፍጨፋ በታሪክ ድርሳናት እንደሚታወሰው ሁሉ የትግራይ እንግዴ ልጅ የሆነው ህወሓት የሰራው ሴራም በዋግ ህዝብ በአማራና በመላው ኢትዮጵያ ልብ ዘንድ ተጽፎ ለታሪክ የሚተላለፍ ድርሳን ሆኗል።
አሸባሪው የትግራይ ቡድን በአማራና በአፋር ሕዝብ ላይ ወረራ በመፈጸም ከፍተኛ ሰብአዊና ቁሳዊ ውድመት ማድረሱን ያነሱት የጉምሩክ ኮሚሽነሩ ደበሌ ቃበታ በጥፋት ቡድኑ ጉዳት ለደረሰባቸው ወገኖች ድጋፍ እያደረግን ነው ብለዋል። አሁን ላይ ለዋግ ተፈናቃዮች የተደረገው ድጋፍም ለችግራቸው ማቅለያ አጋዥ ይሆናል።
ክልሉም ዞኑም እያደረገ ያለውን የማቋቋምና የመደገፍ ስራን በከፍተኛ ደረጃ ሊያግዝ የሚችል፣ ዜጎቻችን በተወሰነ መልክም ቢሆን ከችግራቸው እንዲያገግሙ የበኩሉን አስተዋጽኦ ሊያደርግ የሚችል ቁሳቁስ ነው ማለት ነው። እና እነዚህ ቁሳቁሶች በተገቢው በጊዜ የሚደርሱ ከሆነ ጠቃሚም ደጋፊም ይሆናል ብለን ነው የምናስበው።
በኢትዮጵያ የረጅም ዓመታት ታሪክ የዋግ ሕዝብ ለፍትህና ለነጻነት ሲታገል መቆየቱን ያወሱት የገቢዎች ሚኒስትሩ አቶ ላቀ አያሌው አካባቢው በተለያዩ የፖለቲካ ፍላጎቶች ተጎጂ ሆኖ መቆየቱን ገልጸዋል። አሸባሪው የትግራይ ወራሪ ቡድን በአማራ ሕዝብ ላይ የጥፋት በትሩን ሲያነሳም የዋግን ሕዝብ አሰቃይቷል። እኛም ለባለታሪኩ የዋግ ሕዝብ በክፉ ጊዜ ለመድረስ ድጋፍ ይዘን መጥተናል ብለዋል።
ለዚህ ታላቅና ታሪክ ሰሪ ሕዝብ በችግሩ ጊዜ መድረስ እጅግ በጣም ወሳኝ ነው። ዛሬ የእኛ እዚህ መገኘትም ከዚህ ጥልቅ ስሜት የሚመነጭና ተቋሞቻችን አገርና ሕዝብ ከሰጣቸው መደበኛ ስራ በተጨማሪ ማህበራዊ ኃላፊነታቸውን ሕይወትን በመታደግ መወጣት እንዳለባቸው በማመን በሌላም በኩል ኢትዮጵያዊ መገለጫችንም ነው። ድጋፋችን ተጠናክሮ የሚቀጥል መሆኑን በዚሁ አጋጣሚ አረጋግጣለሁ።
የአማራን ሕዝብ ዝቅ ለማድረግ ሽብርተኛው ትህነግ አሁንም ድረስ በዋግ፣ በጎንደርና በራያ ንጹሐንን እያሰቃየ መሆኑን ያረጋገጡት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም ጥቃቱን በመሸሽ ለተፈናቀሉ ዜጎች አስፈላጊው ድጋፍ እንዲደረግ ርብርብ እየተደረገ ነው ብለዋል። ገቢዎች ሚኒስቴርና ጉምሩክ ኮሚሽን ላደረጉት ሰብአዊ ድጋፍም ምስጋና አቅርበዋል።
የዋግ ሕዝብ በወራሪው ቡድን ተወሮ ተጠቅቶ ተፈናቅሎ በችግር ላይ እያለ ባለበት ወቅት ከጎናችሁ ነን፣ የምንችለውን እንደግፋለን፣ አይዟችሁ ይሄ ጊዜ ያልፋል ብላችሁ ረጅም ርቀት ተጉዛችሁ በተደጋጋሚ በገንዘብም በአይነትም ድጋፍ ይዛችሁ ለመጣችሁ የገቢዎች ሚኒስቴር እና ተጠሪ ተቋማት በሙሉ በዋግ ሕዝብ ስም ከፍ ያለ ምስጋና ማቅረብ እወዳለሁ።
የሽብር ቡድኑን የጥፋት መንገድ እስክናስቆም ንጹሐን በምግብ እጥረት እንዳይጎዱና ስነ ልቦናቸው እንዳይሰበር መተባበር አለብን። የሚደረጉ ድጋፎችን በፍትሐዊነት እንዲደርሱ መስራት አለብን ብለዋል።
ስርጭቱ ሚዛናዊ፣ ፍትሐዊ ሆኖ የተጎዱ ወገኖቻችን በአግባቡ እንዲያገኙ በየደረጃው ያለው አመራር ጥብቅ ክትትልና ድጋፍ ሊያደርግ ይገባል። ይህን ካደረግነ የሚፈናቀለው ወገናችን በራብ የማይመት መሆኑን ማረጋገጥ እንችላለን።
በአማራ ክልል በጦርነትና ተያያዥ ጥቃቶች 12 ሚሊዮን የሚጠጉ ወገኖች የዕለት ምግብ ድጋፍ ያስፈልጋቸዋል።